አንድ ነገር ብቻ ላሳያችሁ፣ እናንተ መንፈሳዊ ሰዎች ናችሁ በሚለው። ባለፈው ምናል? Universe ኡ ለመንፈስ ዓለም ተገዢ ነው አደለ? Universe ኡ በሙሉ መንፈሳዊያን የምንላቸው በጨለማውም ዓለም መንፈሳዊ የሆኑ፣ በብርሃንም ዓለም መንፈሳዊነት አለ። በሁለቱም ዓለም ነው መንፈሳዊነት ያለው። የጨለማው ዓለም ተሸናፊ ዓለም ስለሆነ ነው። ግን በጨለማው ዓለም ውስጥ ሰው በኪዳን በመናፍስት አሰራር ተይዞ መንፈሳዊ ነው። የጨለማውን ዓለም ይሰማል፣ የጨለማውን ዓለም ያያል። ሰዎች ይፈልጉታል። ይሄን ሰው አይደለ? ይጋርዱለታል፣ ይሰውሎታል፣ ገንዘቡን ይሰጡታል። ሰዎች እኮ normal ሰዎች ብቻ አይደለም። ነጋዴው ይፈልገዋል፣ ባለስልጣኑ ይፈልገዋል። የመንግስት መሪው ራሱ ከስልጣኑ በላይ እነዚህን ሰዎች ፈልጎ ይሄዳል፣ ያማክራል፣ ይመከራል። መጽሐፍ ቅዱሳችሁም ላይ ያለ ነገር ነው። መጽሐፍ ፈርዖን ምኖች ነበሩት ይላል፣ ጠንቋዮች ነበሩት አይልም? የፈርዖን ጠንቋዮች ይላል እኮ። ፈርዖን በራሱ ጥበብ፣ በራሱ እውቀት፣ በራሱ መረዳት፣ በራሱ ልምድ አይደለም የሚመራው። ፈርዖን የሚመራው በጠንቋዮቹ ነው። ጠንቋይ ማለት መንፈስ የሚባል ዓለም ጋር ህብረት ያለው ማለት ነው። Listen to me። ሰዎች ናቸው። በሰውነታቸው level ሰው ሁነው ቢኖሩ ምናልባት ወታደር ይሆናል profession ኣቸው። ሰው ሁነው ቢኖሩ አራሽ ገበሬ ነው የሚሆኑት። ሰው ሁነው ቢኖሩ ወይ ደግሞ አንድ ስፍራ ላይ የሆነ ነገር የሚሰራ professional ሊሆኑ ይችላሉ። አንድ መንፈስ ስለመጣባቸው ግን ራሱ ፈርዖን ይፈራቸዋል። ራሱ ፈርዖን ይታዘዛል። አድርግ የሚሉትን ያደርጋል። ለምን ሲባል እነሱ ጋር ያለ አንድ መንፈሳዊ የሚባል ነገር ስላለ። እሱ ብቻ አይደለም። ዳንኤል ምዕራፍ 2 ላይ ናቡከደነጾር አይደለም የሚለው? ምን አለ? በምድሪቱ የነበሩትን ጠንቋዮች በሙሉ ምን ብሎ ሰብስቦ፣ ወንበሩ አይደለም ስልጣን ያለው፣ ከወንበሩ ጀርባ ያሉ መንፈሳዊ ሰዎች ናቸው ስልጣን የነበራቸው። ለዘመናት በኢትዮጵያም ታሪክ በንጉሳውያንም ይባል በደርጉም ይባል በሌሎቹም ይባል ከጀርባቸው መንፈሳዊ ሰዎች አሉ። መንፈሳዊ የምንላቸው እንደኛ አይነት የብርሃን መንፈስ ያላቸው አይደለም፣ ክፉ መንፈስ ያላቸው አሉ። ምናልባት በፓርላማ ተነስተው በሚዲያ ወጥተው ሲናገሩ፣ ሲያወሩ፣ ሲያውጁ ድፍረት ያላቸው ይመስላል። ግን እነዛ መንፈሳዊ የሆኑ ሰዎች ፊት በንብርክክ እየሄዱ፣ እየዘለሉ፣ እየፈረጡ፣ እየተንከባለሉ ነው። ግን ሚኒስቴሮች ናቸው። ምን ጠቅላይ ሚኒስተሮች ናቸው። ግን ፕሬዚዳንቶች ናቸው። ግን ቢሊዮነሮች ናቸው። በሌላ አማርኛ ለምንድን ነው እንደዚህ የተሆነው ቢባል የነገሩ ሚስጥር፣ የነገሩ ኃይል፣ የነገርን መለወጥ ብቃት ያለው መንፈሳዊ ሰው እጅ ስለሆነ ነው። ወንበሩ መንፈሳዊውን ቢበልጠው ኑሮ ወንበሩ ይገዛው ነበር። ግን ወንበሩ አይደለም የሚገዛው። ወንበሩንም በወንበሩ ላይ የተቀመጡትንም ያስወጣሉ፣ ያስገባሉ። በምን? መንፈሳዊያን ስለሆኑ። Listen to me። መንፈሳዊያን ስለሆኑ፣ ከጨለማም ዓለም ይሁን መንፈሳዊያን ስለሆኑ ይገላሉ አይደለም? ያሳብዳሉ፣ ይገላሉ፣ ያሳምማሉ፣ ያከስራሉ። መሀይሙን ሰው ጠርተው አዋቂ አድርገውት A A ይዞ፣ straight A ይዞ ከዩኒቨርሲቲ ያስመርቁታል። ጎበዙን ተማሪ ደግሞ አይምሮውን ቆልፈው ያሳብዱታል፣ ተራ ሰው ያደርጉታል። ይሄንን ability ከየት ነው? ይሄ ብቃት ከየት ነው? ይሄ ብቃት የመሳሪያ ኃይል አይደለም። ይሄ ብቃት ወገኖቼ በትምህርት ብዛት የሚመጣ አይደለም። ይሄ ብቃት በሰው ሕይወት ላይ ክፉን የማድረግ አቅም ያገኙት መንፈሳዊ ስለሆኑና የጨለማ ዓለም መንፈስ ጋር ህብረት ስላደረጉ ነው። ስለዚህ ሰው ይፈራቸዋል፣ ሰው ያከብራቸዋል። እንግዲህ ይሄ ህዝብ ሁሉ በገሃድ የሚያውቀው እየኖረበት ያለ እውነት አይደለም? እውነት እኮ ይሄ የምንዋሸው እኮ አይደለም፣ እውነት ነው። አንተም እኮ ጠንቋይ ጎረቤት ያለ ብለህ ጸልዩልኝ ትላለህ እኮ። ለምን ትፈራዋለህ? መንፈሳዊ ነው ብለህ ነው። የጨለማ ዓለም የሆነን ነገር በህይወቴ ላይ ምን ይላል? ያደርጋል። አንድ layman የሆነ ዝም ብሎ normal ምንም ዝም ብሎ የሚኖር ሰው ሎሚ አንስቶ ቢሰጥ አትፈራም።
አንድ ጠንቋይ ሎሚ ነክቶ ቢሰጥህ ትፈራዋለህ። ለምን ትፈራዋለህ? መንፈሳዊነት አለው ብለን ስለምናምን ሎሚውን ገዳይ ሊያደርገው ምን ይላል? ይችላል። መርዝ ሊያደርገው ይችላል። አጥፊ ሊያደርገው ይችላል። እኔን የሚጎዳ ሊያደርገው ይችላል ብሎ ሰው ያስባል። እንግዲህ የተዋረደ የክፉ የጨለማ ዓለም ኑሮና ስርዓት ነው። ሰዎች በጨለማው ዓለም ራሱ ያላቸውን መንፈሳዊነት ከፍ ለማድረግ ብዙ sacrifice ያደርጋሉ። ታውቃላችሁ፣ ብዙ sacrifice ያደርጋሉ። አንዳንዶች ከፍ ያለ መንፈሳዊነት የገቡት ምናልባት ልጆቻቸውን እረዱ ብሏቸው አርደው ነው። እኔ ትዝ ይለኛል ያደግኩበት ሰፈሬ ላይ ያለ ጠንቋይ እግሩ የተቆረጠ ቆራጣ ሰው ነው። መንፈሱ መጥቶ ከፍ ወዳለው መሄድ ከፈለክ የመጀመሪያውን ልጅ እረድልኝ አለው። ሰውየው መጀመሪያ ሙሉ እግር ነው የነበረው። እኔ ሳድግ የማውቀው ነው የምነግራችሁ። ሙሉ እግር ነው። ሲወጣ ሲገባ ተከቦም ጃንጥላም ተደርጎለትም ቢሆን በልጅነታችን ሲያልፍ እናያለን። የማይመጣ አትሌት የለም፣ የማይመጣ ወታደር የለም፣ የማይመጣ መኪና የለም። መኪና ሲናፍቀን እኛ አርቲስት ሲናፍቀን እዛ ሂደን ቁጭ ነው የምንለው አርብ አርብ። እና መንፈሱ እንደዚህ ጠየቀው፣ ከፍ ወዳለ ነገር መግባት ከፈለክ ስሙን ጠርቶ ይሄን የመጀመሪያውን ልጅ እረድልኝ አለው። ለእኔስ መስዋዕት አድርግ አለው። Challenge ተደረገ ነፍሱ። ለምን ከዚህ በፊት በሌላ ሰው መንገድ ላይ እየተጠለፈ እኮ የጠፋ የሚባለው ሰው የት እንደሚሄድ አይታወቅም። በእነሱ መንገድ መጥተዋል። አሁን ባንተ አላደርግም ብሎ እምቢ ብሎ መኪና አስነስቶ ሲወጣ ገለበጠና እግሩን ቆርጦ አተረፈው። ከዚህ በታች ቆረጠው እግሩን። ዋጋ ከፍሎ ሰው ልጁን እየሰዋ፣ ገንዘቡን እየሰጠ፣ ልበስ ያለውን እየለበሰ መንፈሳዊ ሆኖ፣ መንፈሳዊ ማለት ከሆነ የጨለማ ዓለም ጋር ህብረት አድርጎ፣ normal ኡ ሰው አጋንንት ሊኖርበት ይችላል። Normal ኡ ሰው ታማሚ normal ሊሆን ይችላል። እነዚህ ግን ከሰዎች ለየት ይላሉ። ከስጋ ከፍ ያለ ማንነት ውስጥ ገብተዋል። ምን የሚባል? መንፈሳዊ የሚባል ከአንድ መንፈስ ጋር ህብረት አድርገዋል። ይሰማሉ፣ ይነጋገራሉ፣ ያወራሉ፣ ያያሉ። መንፈሱ በእነሱ በሙላት ይሰራል። እነዚህ ሰው ናቸው አይባልም። ከሰው አለፍ ብለው ስማቸው መንፈሳዊ ምን ሰው ነው የሚባለው። ሰው sacrifice ያደርጋል። መጽሐፍ እኛን አሁንም ውስጥ ያለ መልእክት ስለሆነ ነው የምደጋግምባችሁ። ሮሜ ምዕራፍ 8 ቁጥር 9 ምን አለ? እናንተ ግን፣ እስኪ እኔ ግን በሉ። መጽሐፍ እናንተ ግን ስለማን ነው የሚያወራው? ስለኛ። እናንተ ግን ከተባለ እነማን ነን? እኛ ነን። እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ፣ የማን መንፈስ? የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ። ዮሐንስ ወንጌል ላይ ጌታ ስለ መንፈስ ቅዱስ ሲናገር ምን አለ? ስለ መንፈስ ቅዱስ ከምዕራፍ 14፣ 15፣ 16 እኮ ሙሉ ስለ መንፈስ ቅዱስ ነው ያወራው ጌታ። የመጨረሻ ዘመን የኢየሱስ ትምህርቱ ራሱ መንፈስ ቅዱስ ብቻ የሚባል ርዕስ ነው። ኢየሱስ የምድር አገልግሎቱን የምድሩን የእግዚአብሔርን ፈቃድ እየፈጸመ ሲመጣ የትምህርቱ ርዕስ በሙሉ ቀጣዩ ዘመን እናንተና እኔ ሳንሆን እናንተና መንፈስ ቅዱስ ናችሁ የሚል ምዕራፍ 3፣ ምዕራፍ 13፣ 14፣ 15፣ 16ም በሙሉ እየደጋገመ እኔ ሄዳለሁ፣ አጽናኝ ግን ከላይ ከሰማይ ምን ይላል? ወደ እናንተ ይመጣል። ከእናንተ ጋር የሚኖር ሌላ አጽናኝ ምን እላችኋለሁ? እሰጣችኋለሁ። ትምህርቱ እኔ በአካል አብሬያችሁ አልኖርም፣ ሌላ ግን የሚመጣ አለ። ሲናገር ጌታ ምን አለ? እርሱ በመጣ ጊዜ በእናንተ ውስጥ ምን ይላል? ይኖራል። ዓለም አያውቀውም፣ እናንተ ግን ታውቁታላችሁ። ምክንያቱም አለ ጌታ ዓለም ስለማያየው አያውቀውም፣ እናንተ ግን በእናንተ ውስጥ ስለሚኖር ታውቁታላችሁ። እኔ አሁን እኮ መንፈስ ቅዱስ ለእኛ እኮ ባዕድ አይደለም እኮ፣ አየር አይደለም፣ እሳት የሆነ የሚነዝር ነገር እኮ አይደለም። መንፈስ በእኛ ውስጥ ነው የሚኖረው።
ለዛ ነው ጳውሎስ ይችኑ ቃል እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ። በሌላ አማርኛ የእግዚአብሔር መንፈስ ከሰማይ ወጥቶ ወደኛ ሲገባ ያ መንፈስ ከገባብን ቀን ጀምሮ ስጋዊ ሳንሆን እኛ መንፈሳዊ ሰዎች ነን። መንፈሳዊ ሰው ነን ማለት መንፈስ ዓለም ላይ ያለን ነገር፣ መንፈስ ዓለም ላይ ያለን እንቅስቃሴ ማወቅ የምንችል፣ መስማት የምንችል፣ ማየት የምንችል፣ መንፈስ የሆነውን ዓለም መግለጥ የምንችል ሰዎች ነን። ይህ ዓለም ወደድንም ጠላንም በመንፈሳዊ ሰዎች እጅ ነው የወደቀው። ለዛ ነው ጳውሎስ ኤፌሶን ምዕራፍ 6 ላይ መጥቶ መንፈሳዊ ሰው ነን እኛ አለና ውጊያችን ከደምና ከስጋ ጋር አይደለም። በሌላ አማርኛ አሰራራችን ቁሳዊ አይደለም። ውጊያችን ቁሳዊ አይደለም። አደራረጋችን ቁሳዊ አይደለም። የኛ ዓለም የቁስ ዓለም አይደለም። ለምን? መንፈሳዊ ነን። የኛ ዓለም የቁሳዊ ዓለም ስላልሆነ ውጊያችን አለ ከቁስ አሰራር ወጥቶ ወደ መንፈሳዊ ዓለም ምን ብሏል? ገብቷል። የኛ ውጊያ ስጋዊ ሊያዩት የማይችለው፣ ስጋዊ አሉ ብሎ የማይቀበለው፣ ስጋዊ እነዚህ ነገሮች ይኖራሉ ብትላቸው የሉም ብለው ወደሚሉ ዓለም ስለገባን ከኃይላት፣ ከስልጣናት፣ ከአለቆች፣ እርጉማን መንፈሳዊ ሰራዊቶች ጋር ነው። ለምን? እኛ አሁን ቁሳዊ አይደለንም። የኢየሱስ መንፈስ ወደ ውስጣችን ከገባ በኋላ ስጋዊ ሳንሆን መንፈሳዊ ነን። መንፈሳዊ ስለሆን ለውጥ መፍጠር በሰው ሕይወት ምን እንላለን? እንችላለን። እንዴ በአጋንንት ጋር ህብረት አድርጎ የአጋንንት መንፈስ ጋር የሚሰራ መንፈሳዊ ብለን የምንጠራው ሰው ከገደለ፣ ገንዘብ ካበዛ፣ ተአምር ካደረገ፣ መርገም ከቻለ፣ ማጥፋት ከቻለ፣ መግደል ከቻለ፣ እኛ ውስጥ ያለ ደግሞ የእግዚአብሔር መንፈስና የኛ መንፈሳዊነት በዚህ ምድር ሰው ይፈውሳል፣ ሰው ያድናል፣ ሰው ይባርካል፣ ሰው ያጽናናል፣ ሰውን ይተክላል። እኛ ምን ስለሆን? መንፈሳዊያን ስለሆን። Listen to me። ጳውሎስ እንደዚህ አለ፣ በዓለም ካለው ይልቅ አይደለም የሚለው ዮሐንስ፣ በእናንተ ውስጥ ያለው ምን ይላል? ይበልጣል። You are spiritual ወገኖቼ። መንፈሳችሁ ንቁ ቢሆን እኮ እናንተ እዚህ ፕላኔት ውስጥ የሌላችሁ ሰዎች ናችሁ። ስጋችሁ ነው እዚህ ፕላኔት ያለው። መንፈሳችሁ ንቁ ሲሆን፣ መንፈሳውያን ስትሆኑ መልአክን ትሰማላችሁ፣ የልዑል ራእይ ታያላችሁ። ያፋችሁ ቃል አለቆችን፣ ስልጣናትን፣ ኃይላትን፣ ገዢዎችን፣ እርጉማን መንፈሳዊ ሰራዊቶች ላይ ሁሉ ይሰለጥናል። ያፋችሁ ቃል ገንዘቡን ይፈጥራል። ያፋችሁ ቃል ወገኖቼ ፕላኔቱን ንፋሱን ያዘዋል። ያፋችሁ ቃል ወገኖቼ ድንጋዩን ያዘዋል፣ ደመናውን ያዘዋል፣ ፀሐዩን ምን ይለዋል? ያዘዋል። ምን ስለሆናችሁ? መንፈሳዊ ሰው ስለሆናችሁ። ዮሐንስ ወንጌል ምዕራፍ 3 ላይ ምን አለ? ጌታ ምን አለ? ከመንፈስ የተወለደ ሰው ምንድን ነው? መንፈስ ነው። ዳግመኛ መወለድ አለብህ ስላልኩ በዚህ ትደነቃለህ አለ። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ ግን ምንድን ነው? መንፈስ ነው። You are spiritual። ሐዋርያት ሥራ ምዕራፍ 19 ምን ይላል? መንፈሳዊ ሰው ነው ጳውሎስ። የእሱን ልብስ የነካ፣ የእሱን ሰውነት የነካ፣ ሶፍት ቢሆን መሐረብ ቢሆን ጨርቅ ይሁን አይደለም የሚለው፣ የገባበት ስፍራ ይፈውሳል። የጠንቋይ ቤት መተት እንደዚህ ደግመው ሰጡ። አይሰራም ሰውየው ጋር ሲጣል ሲረግጠው ሽባ ይሁን ተብሎ ተደገመ ሎሚ ላይ። ከዛ በሩ ላይ ቁጭ አደረጉት። ሲወጣ ሰውየው ረገጠው። ከዛ ቀን ጀምሮ ሸመቀቀኝ ይላል። ሎሚ ነው የረገጠው፣ ግን መንፈሳዊ ነገር ስለተሰራበት። እኔ የምነግራችሁ ስለ እኔ አይደለም፣ እናንተም መንፈሳዊ ሰዎች ናችሁ። የገባችሁበት ስፍራ ላይ ለደዌ ብትጸልዩ፣ ለአጋንንት ብትጸልዩ፣ አጋንንት አሁን ስጋዊ ሰዎች መጽሐፍ ቅዱሳችን ላይ ስጋዊ ሰዎች አጋንንት ያዙ ሰምተዋል። ጳውሎስ ሲጠራ፣ ጳውሎስ በሚጠራው በናዝሬቱ ጌታ በኢየሱስ ስም ልቀቅ አሉት።
አጋንንቱም ተገልጦ ይላል አይደለ? ኢየሱስን አውቀዋለሁ፣ ጳውሎስን አውቃለሁ፣ እናንተ ማን ናችኋል? በላያቸውም ላይ ተነሳ፣ ደበደባቸው፣ ልብሳቸውንም ገፈፈ፣ እርቃናቸውን አሳደዳቸው። ብዙ እኮ ናቸው። አጋንንቱ ስገስጸው የሚያየው ስጋህን አይደለም፣ የሚያየው መንፈሳዊነትህን ነው። ከመንፈስ የተወለደ ደግሞ ስጋ አይደለም። ከመንፈስ የተወለደ ሰው ምንድን ነው? መንፈስ ነው። ወንድሞቼ፣ ሰው በአጋንንት መንፈስ የተያዘ ሰው ጋር ሄዶ ጉዳይ ከቀየረ፣ ዳግመኛ የተወለደ የእግዚአብሔር ልጅ የሆነ የብርሃን መንፈስ ያለው ሰው ጋር መጥቶ እንዴት አይለወጥም? የምነግራችሁ ቃል ይሄ ነው። መንፈሳዊ ሰው ነው የዚህን ዓለም ጉዳይ የሚወስነው። መንፈሳዊ ሰው እጅ ላይ ነው ስልጣን ያለው። መንፈሳዊ ሰው እጅ ላይ ነው የትውልዱ ቁልፍ ያለው። እንደዚህ ብዬ ልንገራችሁ፣ እኛ ለመንፈሳዊነት value አንሰጥም። ስጋዊ ነው የሚመስለን ሁሉን ነገር። እግዚአብሔር ለትውልድ ሰው ሲሰጥ ሰው ይሰጣል አይደለ? ምን አይነት ሰው? ስጋዊ ሰው ነው አይደለ? መንፈሳዊ የሚባል ሰው ነው የሚሰጠው። ለትውልዱ የተሰጠው ያ መንፈሳዊ ሰው እጅ ውስጥ ነው የትውልዱ ለውጥ፣ የትውልዱ በረከት፣ የትውልዱ ረፍት ያለው። ነገሥት ላይ ሄዳችሁ ስታጠኑ ምን ይላል? እግዚአብሔር አምላክ ሰው ምን አለላቸው? አስነሳላቸው አይደለም ይላል። የእስራኤል ልጆች አብዝተው ጮሁ ይላል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ታሪካቸውን ባጭር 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 የእስራኤል ልጆች ሲበዘበዙ፣ የእስራኤል ልጆች ወደ ባርነት፣ ወደ ጥፋት፣ ወደ ሞት ሲሄዱ የእግዚአብሔር የአምላካቸውን ስም ጠርተው ፊቱን መፈለግ ሲጀምሩ እግዚአብሔር ሰው አስነሳላቸው ይላል። የሚነሳው ሰው መንፈሳዊ ሰው ነው። የሌላ ዓለም አቅም ያለው ሰው ማለት ነው። ስለ ሶምሶን ሲናገር የእግዚአብሔር መንፈስ በሶምሶን ላይ ምን አለ ይላል? ወረደበት አይልም? የእግዚአብሔር መንፈስ በላዩ ላይ ነበረ። ደቦል አንበሳ ሲያገኝ ይገነጥለዋል። ወደ ከተማ ገብቶ እዚህ ከተማ ገብቷል፣ ዛሬ እዚህ ይሞታል ብለው ፍልስጤማውያን ሲመጡ የከተም በሩን ነቅሎ ተሸክሞት ይዞት ይሄዳል። ሰዎቹ ሰው ብቻ አልነበሩ። ሰዎቹ ከሰው በላይ መንፈሳውያን ነበሩ። ለዛ ነው እግዚአብሔር ተጠቀመባቸው የተባሉ ሰዎችን በሙሉ ተመልከቱ። ሳምሶን ይምጣ፣ ሳሙኤል ይምጣ፣ ስማቸውን ዳዊት ይምጣ፣ ምን አገኘው ነው የሚለው። ዳዊት እኮ ሊቀባ ሲሄድ በቤት የለም፣ ከእረኞች መካከል ነው ተፈልጎ የመጣው። ሳሙኤልም ባየው ጊዜ ወደደው፣ ዘይት አፈሰሰበት ይልና ዘይት ፈሶበት ቀረ ይላል። ዘይቱ በፈሰሰበት ጊዜ የእግዚአብሔር መንፈስ በኃይል በዳዊት ላይ ምን አለ? ወረደ። ሚስጥሩ ያለው መንፈስ ውስጥ ነው። ሰውየው ከዛ በኋላ ጎልያድ ቢጥል፣ ከዛ በኋላ ሰውየው ወገኖቼ፣ ከዛ በኋላ ባለው ህይወቱ ብቻውን ሂዶ እኮ 10,000 እና 20,000 ሰራዊት ገሎ ብቻውን ይመለሳል። ብቻውን እንዴት አንድ ሰው 10,000 ሰው እንዲህ 10 ዶሮ እንኳን ይከብዳል። 10 በግ እንኳን 10,000 ሰው። መንፈስ ላያቸው ላይ አለ። መንፈሳውያን ይባላሉ። በእስራኤል ነቢይም መንፈስ ሲያገኘው ነው ነቢይ የሚሆነው ስሙ። በእስራኤል ካህንም ካህን የሚሆነው መንፈስ ሲያገኘው ነው። በእስራኤል ንጉስም ንጉስ የሚሆነው ጎበዝ ወታደር ንጉስ አይሆንም፣ መንፈስ ካገኘው ብቻ ነው። ንግስናም መንፈስ ነው። ክህነትም በመንፈስ ነው። ነቢይነትም በምንድን ነው? በመንፈስ ነው። የይሁዳና የኢየሩሳሌም ነገስታት ለጦርነት ወጥተው ምድረ በዳ ላይ ወታደሮቻቸው ደከሙ፣ የሚጠጣ ውሃ ጠፋ። እንዲህ አለ አንድ ንጉስ፣ በዚህ ነቢይ የለምን አለ። አይ የኤልያስ እጅ አስታጣቢ የነበረ ኤልሳ አለ አሉት። ኤልሳም ተጠርቶ መጣ። ኤልሳ ቀጥሎ ምን አደረገ? እስኪ በገና ምን በሉ ደርድሩልኛል። በገናውን በደረደሩ ጊዜ የእግዚአብሔር መንፈስ በኤልሳ ላይ ምን አለ ይላል?
ወረደበት። Listen to me፣ ወረደበት። ሰው ኢየሱስን ሲቀበል ምን ሆነ? ከስጋዊነት ወደ መንፈሳዊ ሰውነት ተቀየረ። ውስጣችሁ መንፈሳዊ ማንነት አለ። ለምን መጽሐፍ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ያመኑት የተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ መብትን ሰጣቸው፣ ማንነትን ሰጣቸው። ቀጥሎ ምን ያህል እነሱም ከወንድና ከሴት ፈቃድ ምን አላሉም? አልተወለዱም። ከራሱ ከእግዚአብሔር ምን አሉ? ተወለዱ። ያ ከእግዚአብሔር የተወለዳችሁበት ማንነት መንፈሳዊ ነው። መልሶ ጌታ ዮሐንስ ወንጌል ምዕራፍ 3 ሲያስተምር ከመንፈስ የተወለደ አለ፣ ከስጋ ምን ያላለ የተወለደ አለ። መንፈሳዊ ሰው ቢረግም እርግማኑ ይሰራል ስሙ። መንፈሳዊ ሰው ቢባርክ በረከቱ ይሰራል። መንፈሳዊ ሰው ሰው ቤት ገብቶ ተቀምጦ ሲወጣ እዛ ቤት ያለ ታሪክ ይቀየራል። ለምን? መንፈሳዊ ስለሆነ። አጋንንት ያለበት ሰው ስታገኘው ክብድ አይለ የሆነ አይጫጫነ። ሰውየው ሰው ብቻ አይደለም ማለት ነው። ሌላ አብሮ ተሸክሞ ይዞት የሚዞረው ነገር አለው። እኛ ጳውሎስ እንዳለው እናንተ ግን የጌታ መንፈስ በውስጣችሁ ካለ ከዚህ በኋላ በስጋ አይደላችሁ፣ በመንፈስ ናችሁ። በመንፈስ ናችሁ። ከጨለማው መንፈስ በላይ በዚህ ምድር ላይ dominion ማድረግ ትችላላችሁ። ምክንያቱ ምንድን ነው ሲባል በስጋ አይደላችሁም፣ እናንተ በመንፈስ ናችሁ። ራስን ስትቆጥር፣ ለመጸለይ ስትነሳ፣ አጋንንቶችን ለመዋጋት ስታስብ አንተ ስጋ እነሱ መንፈስ ሁነው እነሱ የበላይ አንተ የበታች ሁነህ አይደለም። አንተ የብርሃን መንፈስ ውስጥ እንዳለ አለቆች፣ ስልጣናት፣ ኃይላት፣ አለቆች፣ ዙፋናት፣ እርኩሳን መንፈሳዊ ሰራዊት በሙሉ ከእግር በታች እንደሆኑ የምትለው ቃል እንደሚሰራ እንደሚፈጸም አይምሮህን ማሰልጠን ያለብህ ስጋዊ ሴት ነኝ ወይም ወንድ ነኝ ወይም ደካማ ነኝ ወይም ብርቱ ነኝ። እነዚህ ድምጾች ስጋዊ ነኝ፣ ሴት ነኝ፣ ደካማ ነኝ፣ ወንድ ነኝ፣ ብርቱ ነኝ፣ ብርቱ አይደለሁም፣ ሰሞኑን ጥሩ አይደለሁም። እነዚህ ሁሉ የስጋ ድምፅ ናቸው። ከስጋ ውጥት ብለህ እኔ መንፈሳዊ ሰው ነኝ፣ መንፈሳዊ ሰው ስለሆንኩ የጨለማውን ስራ በዚህ ምድር ምን እላለሁ? አፈርሳለሁ። መንፈሳዊ ሰው ስለሆንኩ ሰዎችን እባርካለሁ። መንፈሳዊ ሰው ስለሆንኩ የገባሁበት ስፍራ ሁሉ ላይ ብርሃንና ጨው ነኝ። ራሳችሁን እንዴት ነው የምትቆጥሩት? እኔ መንፈሳዊ ሰው ነኝ ብላችሁ ቁጠሩ። መጽሐፍ የሚለው ያ የእግዚአብሔር መንፈስ በውስጣችሁ ካለ ስጋዊነታችሁ አብቅቷል። መንፈሳዊ ሰው ናችሁ። ሌላ የመንፈሳዊን ሰው ብቃት ምን አልኩ? ልሳንን ተጠቀሙ። የመንፈስ ዓለም ድምፅ ነው፣ አስተምሬያለሁ። ዛሬ ላሳያችሁ። መንፈሳዊ ሰው ከሆናችሁ መንፈስ ዓለምን ማየት፣ መንፈስ ዓለምን መስማት፣ መንፈስ ዓለምን ህብረት ማድረግ ትችላላችሁ። ባለፈው አንደኛ ቆሮንቶስ ምዕራፍ 2 ላይ ያለችውን ቃል ምን አለ? ቁጥር 14 ምን ይላል? መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል ምን አይልም፣ አይችልም። በሌላ አማርኛ መንፈሳዊ ያልሆነ ምን አለ? ሰው አለ። መንፈሳዊ ያልሆነ ሰው problem ኡ ምንድን ነው ሲባል ከእግዚአብሔር መንፈስ የሆነውን ሊቀበል ምን አይልም፣ connection የለውም፣ fellowship የለውም፣ ግንኙነት ከመንፈስ ዓለም ጋር የለውም። ሰውየው ሲጠራ መንፈሳዊ ያልሆነ ምን ሰው። መንፈሳዊ ያልሆነ ሰው ምልክቱ ምንድን ነው ሲባል ከመንፈስ ዓለም ጋር ምንም አይነት ህብረት፣ ምንም ነገር መቀበል፣ ምንም ነገር መገናኘት፣ ምንም ነገር ከዛ ዓለም ወደሱ የሚመጣ ነገር የለም። ቀጥሎ ከእግዚአብሔር ምንም ነገር ሊቀበል ምን አይልም፣ አይችልም ካለ በኋላ ቀጥሎ ምን ያህል ምክንያቱም እንዲህ ያለ ነገር ለእርሱ ሞኝነት ነው። መንፈሳዊነት ስታወራው ሰውየው መንፈስ የሚባል ነገር ለእሱ ምንድን ነው? ሞኝነት ነው። በዚህ ዓለም ጥበብና ሀሳብ የተያዘ ነው። ለእሱ መንፈሳዊ ዓለም ሞኝነት ነው። እየተጃጃልክ፣ እየቀለድክ፣ እያሾፍክ ነው የሚመስለው። በመንፈስ የሚመረመር ስለሆነ ሊረዳውም ምን አይልም፣ አይችልም። መንፈሳዊ ሰው ግን፣ መንፈሳዊ ያልሆነ ሰው፣ መንፈሳዊ የሆነ ሰው ግን ሁሉን ይመረምራል። ራሱ ግን በማንም ምን አይልም፣ አይመረመርም። በሌላ አማርኛ መንፈሳዊ ያልሆነ ሰው አለ፣ መንፈሳዊ የሆነ ሰው አለ። መንፈሳዊ ያልሆነው ሰው ከእግዚአብሔር ጋር ምንም አይነት ህብረት የለውም። መንፈሳዊ የሆነው ሰው ግን በመንፈስ ሁሉ ምን ይላል? ይመረምራል። በምንድን ነው የሚመረምረው? በመንፈስ። Listen to me። መንፈሳዊ ሰው ነኝ ስትሉ ምን እያላችሁ እንደሆነ ልንገራችሁ። ከእግዚአብሔር መንፈስ ጋር ህብረት አለኝ። በመንፈስ ዓለም ሊሆን ያለውን አያለሁ፣ ሊሆን ያለውን እሰማለሁ። በመንፈስ ያለውን ነገር መግለጥ ምን እላለሁ? እችላለሁ። መንፈሳዊ ሰው ይኸውላችሁ፣ እኔ አሁን አንዳንድ የሚቀባዥሩ ሰዎች የማልወደው ነገር አለ። እኔ አሁን መንፈሳዊ ሰው ነኝ። በዚህ ሰዓት ብዙ ነገር ነው የማየው። አያለሁ፣ ሰው ሳይ አያለሁ፣ ስጨፍን አያለሁ፣ ሳልጨፍን አያለሁ፣ ኃጢአት አያለሁ፣ ብርሃን አያለሁ፣ ጨለማ አያለሁ፣ ብዙ ነገር ነው የማየው። አሁን እናንተ እዚህ ምድር ላይ አይን አላችሁ፣ አታዩ? እኔን ታያላችሁ። ከጀርባዬ keyboard አለ፣ ወንበር አለ፣ ምን አለ፣ መብራት አለ፣ የሚሽከረከር ፎቶም፣ የምታዩት ነገር ብዙ አለ። መንፈሳዊ ሰው ማለት ወገኖች ልክ እንደዚህ አሁን ብዙ ነገር ነው የምታዩት። መንፈሳዊ ሰው ማለት መንፈስ የሆነውን ዓለም ማየት ምን የሚል የሚችል ነው። ግን የታየ ሁሉ የእግዚአብሔር ነው። አንድን ሰው ስታዩ ሰይጣን ያጠመደበት ወጥመድ ታያላችሁ። ስለተጠመደበት ይሞታል። አንድን ሰው ስታዩ በህመም ሊወጋው የሆነ ነገር ታያላችሁ። ስለታየ ይታመማል? አይሆንም። መንፈሳዊ ሰው አይኑ ያያል። እኔ አሁን አይቼ ጌታ እንዲህ ይላችኋል እምለው ቃል በጣም ጥቂት ነው። ግን እምለው በሙሉ መንፈስ ዓለም ውስጥ ያለ ነው። እምለው በሙሉ ጌታ እንዲህ ይላችኋል የምለው በጣም በመንፈሴ ነገሩ ሲገዛ፣ ለምን አይኔን ስጨፍን ብርሃንም አያለው፣ ደመናም አያለው፣ መልአክም አያለው፣ የእግዚአብሔርንም እንቅስቃሴ አያለው፣ የሰውንም ነገር አያለው። ለምን? መንፈሳዊ አይን ነው ያለኝ። የልቦናችሁ አይኖች ምን እንዲሉ ነው የሚለው መጽሐፍ? እንዲበሩ። መንፈሳዊ ሰው ማለት የውስጥ አይኑ የበራ ማለት ነው። የውስጥ አይንህ ከበራ ብዙ ነገር ነው የምታየው። የምታየው ሊያንጽ ይችላል፣ ሊያጠፋ ምን ይላል ይችላል። መጥፋቱ ግን የእግዚአብሔር will አይደለም፣ መጽናቱ የእግዚአብሔር ፈቃድ ነው። መንፈሳዊ ሰው ማለት እችን ያዙ፣ አስተምራችኋለሁ ሰሞኑን። መንፈሳዊ ዓለም ላይ ያለውን ማየትና መስማት ምን የሚል የሚችል። ጳውሎስ አይታችኋል፣ በመንፈሴ እረዳለሁ ይላል አይደለ? ለምሳሌ እግዚአብሔር እንዲህ ይለኛል አይልም። በመንፈሴ ግን ምን እላለሁ? እረዳለሁ። ለምሳሌ ወደ ሮም የነበረው የመርከብ ጉዞ ከመጀመሩ በፊት በመንፈሴ ይሰማኛል አለ። በመርከቢቱም በእኛም ላይ አደጋ እንደሚደርስ ምን ይለኛል? ይሰማኛል። እግዚአብሔር እንዲህ ይለኛል አላለም። መንፈሳዊ ሰው ስለሆነ ይሰማኛል። ጳውሎስ ደግሞ መልሶ ጌታ እንዲህ ይላችኋል ይላል። ደግሞ በመንፈስ ዓለም ጌታ የሚለውን ጌታ ብሎ ይናገራል። በመንፈስ ዓለም የሚያየውን ግን ለምሳሌ አንደኛ ቆሮንቶስ ምዕራፍ 12 ላይ ምን ይላል? በስጋ ይሁን በመንፈስ አላውቅም ይላል። አንድን ሰውን ግን አውቃለሁ፣ ወደ ሶስተኛው ሰማይ የተወሰደ፣ ሰው ሊያየው ያልቻለውን ያየ፣ የሰው ሊሰማው ያልቻለውን ምን ያለ የሰማን ሰው አውቃለሁ። መንፈሳዊ አይኑ ስለተከፈተ መንፈስ ዓለም ውስጥ ያያል፣ ይሰማል፣ ያወራል፣ የነገሮችን አካሄድ ይመረምራል። መንፈሳዊ ሰው ነገርን ምን ይላል ነው የሚለው? የነገሮችን አካሄድ በመንፈሱ ይመረምራል። ይሄ ሰላም አይደለም፣ ይሄ ሰላም ነው ይላል። በሌላ አማርኛ እንደዚህ ብዬ ልንገራችሁ፣ መንፈሳዊ ሰው ማለት church የማይቀር ሰው ማለት አይደለም። መንፈሳዊ ሰው ማለት መዝሙር የሚያውቅ ሰው ማለት አይደለም።
መንፈሳዊ ሰው ማለት ዳግመኛ የተወለደ፣ የጌታ መንፈስ በሱ ውስጡ ያለ፣ በመንፈስ ዓለም ጋር ህብረት ያለው፣ መንፈስ ዓለም የሚመራው፣ ጆሮቹ ለመንፈስ ዓለም የተከፈተ፣ ዓይኑ ለመንፈስ ዓለም ክፍት የሆነ ማለት ነው። አንድ ልጅ ዓይኔን እግዚአብሔር ሆይ ክፈትልኝ፣ በቃ ክፈትልኝ ልይ መንፈሳዊ ዓለሙን አለ። ተው ቢሉት አገልጋይ፣ ኧረ እባክህ ትንሽ ተማር፣ የእግዚአብሔር ቃል ትንሽ ውስጥ ይኑር፣ መሰረታዊ ነገር እንዳትለቅ። ለምን? የእግዚአብሔር ፈቃድ ፍቅር ነው። የእግዚአብሔር ፈቃድ ምሕረት ነው። የእግዚአብሔር ፈቃድ ዘላለማዊ ሕይወት ነው። ይህን ሳትይዝ ብትመጣ ልክ ገና ዋሽቶ የመጣውን ሰው ሁሉ ከሕይወት መዝገብ ተሰርዘሃል እያልክ ነው የምትውለው። ይሄ ሳይገባ ተው አሉት። እኔ ሙቼ እገኛለሁ ብሎ ምሽግ ገባ። ሲወጣ እንደ አገልጋይ ያገኘ። ምንድነው የምፈልገው ሲለው በቃ አይኔ እንዲከፈት። እሺ አይኔ ይከፈታል፣ ጸለየለት። ልጁ ከዛ ቀን በኋላ አሁን still እብድ ነው። ከዛ ቀን በኋላ ሰው ሲያይ አንዳንዱ ሰው ላይ ጉሬላ ዝንጀሮ ያያል። አንዳንዱ ሰው ላይ ቁራ ያይበታል። አንዳንድ ሰው ላይ ጅብ ዘንዶ ተጠምጥሞበት ያያል። አረ ዘንዶ ይላል። ለሰው ዓለም አይታይም። ምንድነው ሱፐር ማርኬት ሂዶ ዘንዶ ተጠምጥሞ ያያል። ዘንዶ ላይዋ ላይ ያለ ሲል እየጎተቱ ከሱፐር ማርኬት ያወጡታል። Profession ኑ ደግሞ ትልቅ risk ያለው profession ነው። Risk ያለው profession ውስጥ ገብቶ ወደ አየሩ ቀና ሲል አየሩ ላይ እባብ ያያል፣ እባብ እያለ ሲጮህ ከመስሪያ ቤት አባረሩት። ተባረረ ከመስሪያ ቤት። ገንዘብ የሆነ ሰው መጥቶ ገንዘብ ሲሰጠው የተደገመበት የሆነ ነገር መንፈሳዊ ንክኪ ያለውን ያየዋል። ገንዘቡ ላይ የሆነ ነገር አለ ይላል። ውሸት አይደለም፣ እውነት ነው። ውሸት እኮ አይደለም፣ እውነት ነው ወገኖቼ። ግን ምንም foundation አልነበረውም። ወደ እብደት ይዞት ሄደ ልጁ። ከዛ በኋላ ቢጸለይ ቢመከር ሊመለስ አልቻለም። ባጭሩ ግን እውነቱ ምንድን ነው ካላችሁ መንፈሳዊ ሰው መንፈስ ዓለምን ማየት ምን ይላል? ይችላል። እዚህ ቁጭ ብሎ መንፈሳዊ ሰው የሆነ ሰው ከኛ ውጭ የሆነ ነገር ያያል፣ ከኛ ውጭ የሆነ አካል ያያል፣ ብርሃን ያያል፣ ደመና ያያል፣ መላእክት ሽው ሲል ያያል፣ የእግዚአብሔር እጅ ሲንቀሳቀስ ያያል፣ ሰው ሲፈወስ ያያል። ኮተቤ ቸርቻችን ላይ አንድ ሴትዮ ታማ ከባህር ዳር መጣች እና በየቸርቹ ዙራ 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 አልተፈወሰችም። ከዛ መታ ቁጭ ብላ ምን እንደሚያማት እኮ ነው ያላቅም፣ ግን እያስተማርኩ መልአክ በጀርባዋ እልፍ ይላል። እንዴ ምንድን ነው ይሄ ነገር እላለሁ። ከዛ እያስተማርኩ ነው። አሁን እንደሌላው ሰው መንፈሳዊ ዓለሙን መቆጣጠር እደ የሆነ ነገር አለፈ ምስቅልቅል ነው የሚወጣው ቸርቹ። ለምን በየደቂቃው ብዙ ነገር ያልፋል። ሽው ይላል። ከዛ ሁለተኛ እንደዚሁ እያስተማርኩ ነው። እስኪ በእግሮቻችን እንቆማለን ስል ጀርባዋን ነካ አድርጓ ሲሄድ አየሁት። ከዛ መንፈስ ቅዱስ ስለማታምን አለ። በየቸርቹ የዞረችው ስለማታምን ነው፣ በቁስሉ ስላልተፈወሰች አይደለም። Church ም ሂዳ የማይፈውሱ ቸርቾች ስለሆኑ አይደለም። Problem ኡ እሷ ጋር ነው፣ ስለማታምን አለ። መልአኩ በሽታውን ወስዶታል አለ። እናቴ ጀርባሽ እንደዚህ እንደዚህ ስላት የእግዚአብሔር ሰው እንዴት አየኝ? እኔ አሁን ተፈውሳ ነው ያየሁት። እኔ ሳያት በመንፈስ ዓለም መልአኩ በሽታውን ይዞ ሲሄድ ነው ያየሁት። እዚህ አካል ዓለም ግን ስትመጣ አሁንም እንዲሁ እንዳለች ነው። የእግዚአብሔር ጀርባሽን ነው አይደል የሚያምሽ ስላት የእግዚአብሔር ሰው ይኸው በየቸርቹ ዙሬ እንትን ብዬ ሰክሬ በቃ ይኸው ነገ ትኬቴን ቆርጬ ሳትፈውሰኝ ጌታ ሆይ እያልኩ እያለቀስኩ ነገ ልሄድ ነበር አለች። እስኪ አሁን ቀና በይ ስላት እንደዚህ ብላ እንደዚህ ስትል የለም። ለምን መንፈስ ዓለም ሲወስዱ አይቻለሁ። ያየሁትን ስነግራት work out አረገ። ግን እኔ ከመናገሬ በፊት ነገሩን እግዚአብሔር መልአኩን ልኮ ምን ብሎታል? ወስዶታል። ብዙ ሰው ላይ miracle በሉ ምን በሉ ብዙ እንቅስቃሴ እናያለን።
መንፈሳዊ ሰው የልቡ አይኑ ምን ያለ ነው? የበራ ነው። መንፈሳዊ ሰው ጆሮው ለመንፈስ ዓለም ምን ያለ ነው? የተከፈተ ነው። አያለሁም ደግሞ ምን ይለኛል? ያወራኛል። መጽሐፍ ይላል ወደ ደማስቆ መንገድ ላይ ጳውሎስ እየሄደ ብርሃን ከሰማይ መጥቶ መታው፣ ወደቀ። ኢየሱስ ተገልጦ እያወራው በዛ ሰከንድ መንፈስ ቅዱስ ደግሞ አንድ ሐናንያ የሚባል ደቀ መዝሙርን ምን አለው? ሳውል የሚባል ጴጥሮስ ወደ አንተ ምን ይላል? ይመጣል። ልክ ያለው ያወራዋል፣ እዛ ያወራል፣ እዚያ ያያል ጳውሎስ። መንፈሳዊ ሰው ማለት እኮ እነሳ ናቸው። አንድ ደቀ መዝሙር ነበር ነው የሚለው። መንፈሳዊ የሆነ ሰው ነበረ። የእግዚአብሔር መንፈስ መጥቶ ስለ ሳውል ይሟገተዋል። እሱ እኮ ማለት በኢየሩሳሌም ያሉ ቤተ ክርስቲያን ያሳደደ የገደለ ሲለው መንፈስ ቅዱስ እሱ የክብር ዕቃዬ ነው። ወጥተህ ተገናኙ። በዚህ ስፍራ ላይ ቁጭ ብሎ አሁን ምን ትለዋለህ? ታገኘዋለህ። እጅህን ጫንበት፣ አይኑ ምን ይላል? ይከፈታል። ጨርሶ እኮ ነው የሄደው ሐናንያ። አይቶ ስለሆነ ሄደው ልቀቅ አትልቀቅ፣ ዘይት ይምጣ ጨው ይምጣ አይባልም። ካየው መንፈስ ዓለም ዘይት የለ ጨው የለ፣ ሂደ ስታደርገው ነገሩ ይፈጠራል። እምላችሁ ይሄ ነው። የእግዚአብሔር መንፈስ በውስጣችሁ ካለ እናንተ ከስጋዊነት ወደ ምን ወጥታችኋል? ወደ መንፈሳዊነት ገብታችኋል። መንፈሳዊ ሰው ደግሞ በሰማይ ያለውን ይሰማል፣ በሰማይ ያለውን ምን ይላል? ያያል። በኢየሱስ ስም እግዚአብሔር አምላክ በመንፈሱ ይመራችኋል። እረኛ ነኝ ያለ ጌታ ሁነን ሳንለው እረኛ ሆናችኋለሁ ያለው ድምፁን ያሰማችኋል። ዓይናችሁን ከፍቶ ራእይ ለራሳችሁ ያሳያችኋል። መንፈሳውያን ስለሆናችሁ በህልም ዓለማችሁ የሰማይ ድምፅ ወደ እናንተ ይመጣል። በመንገድ ላይ ስትንቀሳቀሱ አብሮ እንዳለ ሰው ያዋራችኋል። ለጸሎት በፊቱ ቁጭ ባልክ ጊዜ ዓይንህ ይከፈታል። በላይ ያሉ ሚስጥሮችን፣ በምድሪቱ ሊፈጸሙ ያሉ አጀንዳዎችን፣ የ50፣ የ60፣ የ100 ዓመት፣ የ10 እና የ6 የትውልድ እንቅስቃሴ ያሳይሃል። መንፈሳዊ ስለሆንክ ከእግዚአብሔር መንፈስ ጋር አብረህ ትሰራለህ። እኛ ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ነን እንዳለ ጳውሎስ፣ ከመንፈስ ዓለም ጋር አብረህ ሰራተኛ ነህ። ምክንያቱም መንፈሳዊ ሰው ነህ። ቃልህ ይሰራል። እይታ በሰማይ ያለውን ያያል። ጆሮች የሰማዩን ይሰማሉ። ሰዎች እንዳሉ ተራ ሰው ሰው ብቻ አይደለም። ሰው ብቻ አይደለም። አንተ ከሰው በላይ መንፈሳዊ ሰው ነህ። ሰው ብቻ ሴት ብቻ አይደለሽም። ከሴቶች በላይ ወጥተሽ መንፈሳዊ ሴት ነሽ። ቃልሽ የመንፈስ ዓለም ድምፅ ነው። እንቅስቃሴሽ ውስጥ የመንፈስ ዓለም እንቅስቃሴ ይፈጠራል። በእጆችሽ የመንፈስ ቅዱስ ኃይል ያልፋል። እግዚአብሔር ያዋራሻል። እግዚአብሔር ድምፁን ያሰማሻል። ይህ የእናንተ ሕይወት ነው። በኢየሱስ ስም አሜን፣ አሜን። ሃሌሉያ።